ማርክ የዋህ ወንድማችን ደስታውን ያደርግልህ ማለት ነው። እህቱ አትመስልም ግን በነገራችን ላይ እኔ እህቱ ናት የምትመስለኝ ማለት ነው። እህቱ ራሱን ቁጭ ነው የምትመስለው ልጅቷ። ልጅቷ ደግሞ በጣም ታምራለች፣ ቆንጅዬ ናት። እንግዲህ ማርክዬ ህይወትም ከጀመርክ ያማረ የሰመረ ያድርግልህ፣ ካልጀመርክም ደግሞ ሁሌም ደስተኛ ሁለንን። የኛ የዋህ ወንድማችን ማርክ ማለት በጣም ደስ ይላል። እንዳልከውም የሰው ልጅ ደስታም አለ ሀዘንም አለ። ሀዘኑም ያልፋል፣ ደስታውም ያልፋል። ግን እኛ ካለን ማለት ሁሉም ነገር ይቀጥላል። ደስታም ቢኖር ያንን ደስታ ይዘን ቁጭ አንልም፣ ሀዘንም ቢኖር ያንን ሀዘን ይዘን ቁጭ አንልም ማለት ነው። የሆነ ጊዜያቸው እየጠበቁ ሁለቱም ያልፋሉ ማለት ነው። ደስታውም ያልፋል፣ ሀዘኑም ያልፋል። ግን እኛ ካለን የተሻለም ህይወት ይቀጥላል ማለት ነው። እና ማርክ ወንድሜ በጣም ደስ ይላል ማለት ነው። እንደዚህ ስቀህ እንደዚህ ፏ ፈንተሽ ብለህ ስትመጣ ደግሞ እኛም በጣም ደስ ነው የሚለን። እንኳን ደስ አለ እንኳንም ሳክ ማለት ነው። በአንተ ደግሞ መሳቅ ነው የሚያምርብህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬ ማርክ ወንድማችን ማለት ነው ከአንዲት ከቆንጅዬ ልጅቷ ጋር ብቅ ብለዋል። እንግዲህ ማርክ ብለዋል። ከዚህ በፊት ያያችሁት ሁሉም ነገር ለምን ብላችሁ ጥያቄ አትጠይቁ እና ከዚህ በህይወቴ ካሁን ወዲህ ብዙ የሚመጡ ነገር አለ፣ ብዙም ከብዙም ሴቶች ልመጣ እችላለሁ ብሎ ነበር። እንግዲህ በምን idea እንደመጣ አናቅም፣ ምንም እንደሆነ አናቅም። እንግዲህ የተፖሰተው ነገር እኔ በጣም ደስ ብሎኛል። ፎቶን ሳይ ነው በጣም ደስ ያለኝ። ደስ ያለኝ ምክንያት ደግሞ በቃ የሰው ልጅ የሆነ የሆነ ጊዜ የህይወቱን እንትን ነገር አሳልፎ ደስተኛ ሲሆን ደግሞ በጣም ደስ ይላል። የዋህ ነው ደግሞ ማርክ እንደምታውቁ ምርጥ ወንድማችን ነው። እኔ በጣም ነው የምወደው ማርክ። በዚሁ አጋጣሚ በጣም ነው የማከብርህ ወንድሜ። ደስታህን ይብዛልህ ወንድሜ። የበለጠ ከዚህም የበለጠ ስቀህ ጨዋታህ እንደ ድሮ ተመልሰህ እንድትመጣ ነው የምንፈልገው። እስከ መቼ ማዘንም የሚባል ነገር ማሰብም መተከዝም የሚባል ነገር ከአይምሮህ እንዲወጣ ነው የምንፈልገው። በጣም ነው ደስ የምትሉ እና እኔ እንደውም ስጠረጥር እህቱ ናት ወይ እላለሁ። በጣም ይመሳሰላሉ ከማርክ ጋር ማለት እሱ ነው የምትመስለው ማለት ነው። እኔ እንጃ እንግዲህ እስከ ዛሬ እህት አለኝ ብሎ ሲያስተዋውቅ ማርክ አላቅም፣ አልሰማውምም። ሲቀጥልም ደግሞ ማርክ እኔ ቆይቻለሁ ዩቱብ ሲጀምር ነው መከታተል የጀመርኩት፣ ግን እስከ ዛሬ እህት የሚባል ነገር ሰምቼ አላቅም። እንግዲህ surprise ም ሊያደርገን ይሁን አናቅም። እህትም ሆነች በህይወትህም ውስጥ የምትገባ ከሆነች በጣም ደስ ይላል ማለት ነው። የሰው ልጅ ደስ ሲለው እኔም ደስ ነው የሚለኝ በጣም ከምንም በላይ የሰው ልጅ የሚያስደስተው ነገር ከምሬ ነው የምላቸው። እኔ በጣም በተለይ ዩቱበሮች ማለት ነው እኔ ቡታጀራዎች በጣም ስለምወዳቸው ማናቸውን ተከፍተው ማየት አልፈልግም። ጥሎብኝ ይሁን እኔ እንጃ አላቅም። በቃ ሁላቸውም ደስተኛ እንዲሆኑ ነው የምፈልገው። ምክንያቱም በጣም ምርጥ ምርጥ ልጆች ናቸው፣ ጥሩ ልጆች ናቸው። ለሰው ያላቸው ክብር፣ አከባበር በቃ ደስ ነው የሚለኝ። ትብብራቸው በእኔ በሁሉም ቪዲዮ ይናገራል። እውነት ትብብራቸው እንዴት እንደሚያስደስተኝ በጣም ነው የሚያስደስተኝ። በተለይም ደግሞ ለሴት ልጅ በጣም ክብር አላቸው፣ ክብር አላቸው ማለት ነው። እና ለሴት ልጅ ሴትን ያከበረ በጣም ነው ደስ የሚል። እና ማርክ ደግሞ እንግዲህ ዛሬ ብቅ ብለዋል። ብቅ ያለበት ምክንያት አላወቅንም። እንግዲህ በምን ይሁን አናቅም። እንግዲህ ጨንቆናል፣ እስከምናየው ድረስ እናያለን ማለት ነው። እና በዚሁ አጋጣሚ ግማሹ የፍቅር ህይወት ጀምረዋል፣ አዲስ ህይወት ጀምረዋል፣ ሌላም ነገር ጀምረዋል እያላችኋሉ። እንግዲህ እናጣራ። እኔ መጀመሪያ ሳላጠራ ይሄ ነው ብዬ መናገርም ይከብደኛል። ምክንያቱም ያላየሁት ነገር ማውራት ደግሞ በጣም ከባድ ነው ማለት ነው። ቪዲዮውን አላየሁትም፣ ግን እኔ ባየሁት ነገር ያስደስተኝ ነገር ብቻ ማርክ ስቆ ስለመጣ ለምን ቪዲዮ አልሰራም እኔም ደስታዬን ለምን አልገልጽም በማለት ነው እቺን ቪዲዮ ለመስራት የፈለግኩት ማለት ነው። ሌላ ነገር ምንም ማቀውም ነገር የለም፣ የሰማሁትም ነገር የለም። እንግዲህ ማርክ ቪዲዮ ለቆ እስከምናይ ካየን በኋላ ደግሞ የድርሻዬም ደግሞ እኔ አስተያየት እሰጣለሁ። እስከዛ ግን ምንም ነገር አልልም። አዲስም ህይወት ጀመረ፣ ሌላም አፈቀረ፣ ሌላም ወደደም አልልም። ምክንያቱም እቺ ምን እህቱም ትሁን ዘመዱም ትሁን ምን እንደሆነች አላውቅም ማለት ነው። ብቻ ያው ማርክ ተደስቶ ስላየው ደስ ስላለኝ ነው። ማርክ ደግሞ ሁሌም መደሰት ይገባዋል፣ መሳቅ ይገባዋል። ሀዘንም አንገትን መድፋት አያስፈልገውም ማለት ነው። በጣም ደስ የሚል የዋህ ምስኪን ልጅ ነው። እውነት በጣም ለወደደው ሟች እኔ በጣም ነው ደስ የሚለኝ ማለት ነው። ለዛ ነው እቺን ቪዲዮ ላካፍላችሁ የወደድኩት እንጂ ሌላ ነገር ስለ ቪዲዮ ምንም ያወቅኩት ነገር የለምም፣ አልሰማውም፣ አላየውምም ማለት ነው። እና የገረመኝ ነገር ልክ ከተፖሰተ በኋላ ግማሹ አፈቀረ፣ ግማሹ ወደዳት፣ ግማሹ አዲስ ህይወት ጀምሯል እየተባለ ነው እንግዲህ። የትኛውም ይሁን እኔ አላወቅኩም። እነሱ በእርግጥ ወይም አውቀው ይሆናል።
አውቀውትም ቪዲዮ ሰርተውበትም ይሆናል። እኔ የማውቀው ጉዳይ ግን ብቻ የለኝም። ብቻ ማርኪ ሁሌም ደስታ ላንተ ይገባሃል። ከዚህም በላይ እውነት ከዚህም በላይ ደስተኛ እንድትሆን እንድትስቅ፣ በቃ ብዙ የሚወዱህ አሉ። ብዙ የሚወዱህና እንደ እህት እንደ ወንድም የሚሳሱልህ ቤተሰብ የ YouTube ቤተሰቦች አሉ። አንተን አንገትህ ስትደፋ ደግሞ ማያዩ ማያስደስታቸው ብዙዎች አሉ። እኔ እያየው ነውና እና ለእነሱ እንኳን ስትል እንደዚህ ስቀህ ፈገግ ብለህ መምጣትህ ደግሞ ደስ ብሎኛል ማለት ነው። እንግዲህ ሰውም እንደሚሆንም ህይወትህም ከሆነ ያማረና የሰመረ ጥሩ ነገር ያደርግልህ፣ እስከ መጨረሻው ያደርግልህ። እህትህም ዘመድህም ከሆነች ፍቅራችሁም እንደውም እንደዚሁ እንደቀጠለ ይሁንላችሁ ነው ምለው ማርክ ወንድሜ ማለት ነው። እንግዲህ ቪዲዮ እስከሚለቀቅ እውነት ጨንቆኛል ማለት ነው። ለምንም ነገር ሳይሆን በቃ እኔ ማርክ ስቆ ተደስቶ ፈገግ ብሎ በቃ የበፊቱ የምስቀው ፈገግታውን እንዲመለስ ነው የምፈልገው ማለት ነው። እና የሰው ልጅ ከወደዱት በጣም መጥፎ ነገር ሲደርስበትና የሆነ ሲያዝን ደግሞ እናንተም ታዝናላችሁ። ለምን ትላላችሁ? ምክንያቱም ያንን ሰው ስለምትወዱ ስለምታደንቁት ማለት ነው። እንደምታውቁ እኛ ያው ከዩቱበሮች ከቡታጀራዊ ዩቱበሮች ተጠምደናል። አንዳንዳቸው ሲከፋቸው እኛም ስለሚከፋን ነው። እንግዲህ ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ያበረታቱኝ፣ ለምታበረታቱኝ፣ ጥሩ ጥሩ comment ለምትጽፉልኝ፣ አይዞሽ ለምትሉኝ ከልብ አመሰግናለሁ። እውነት ክበሩልን። ሀገራችንን ሰላም አላህ ያደርግልን።